ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 4ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم አቡ ሁረይራ ባወራው ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ ቃል እንዲህ ብለዋሉ ይለናል። ላ የቅበሉ ላሁ አላህ ስብሓነሁ ወተዓላ አይቀበልም ሰላት አሐዲኩም የአንዳችሁን ሰላት አላህ አይቀበልም ኢዛ አሕደሰ ውዱእ በፈታ ጊዜ ሐታ የተወደአ ውዱእ እስኪያደርግ ድረስ የትኛውንም ሰላት ቢሰግድ አላህ አይቀበለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንረዳው ብዙ ትምህርት አለ። አንደኛው አላህ ስብሓነሁ ወተዓላ የምንሰራውን ኸይር ስራ እኛ በፈለግነው አይነትና ሁኔታ ብንሰራ ይቀበላል ብለን እንዳናስብ ያደርጋል። አላህ እኛ የምንሰራውን ኸይር ስራ እንዲቀበለን የግድ ሙታበዓ ያስፈልጋል። ሙታበዓ ማለት ነብዩ ሰለላሁ ዐለይሂ ወሰለም ይህን ስራ እንደሰሩት አድርገን ነው መስራት ያለብን። ከዚህ አንጻር ሰላትን በተመለከተ ውዱእ የሌለው ሰላት አላህ እንደማይቀበል ይገልጻሉ። ቅድመ ሁኔታ ማለት ነው። ሁሉም ኸይር ስራ የየራሱ የሆኑ ቅድመ ሁኔታዎች አሉት። ጾም የራሱ ቅድመ ሁኔታ አለው። ዘካ የራሱ ቅድመ ሁኔታ አለው። ሐጅም የራሱ ቅድመ ሁኔታ አለው። ሁሉም ዒባዳዎች ቅድመ ሁኔታዎች አሏቸው። እነዛ ቅድመ ሁኔታዎች መጠናቸው፣ ብዛታቸው ይነስም ይብዛም ያንዱ ብዙ ያንዱ ትንሽ ሊሆን ይችላል እንጂ ቅድመ ሁኔታ የሌለው ኸይር ስራ ወይም ዒባዳ የለም ነውና ቅድመ ሁኔታዎችን አውቀን ነው ወደ አንድ ዒባዳ መግባት ያለብን። መርሐበን። አሁን ከዚህ ሐዲስ አንጻር ሌላው አላህ አይቀበልም መባሉ አንድን ዒባዳ ስናደርግ አላህ እንዲቀበለን ብለን ማድረግ እንዳለብን ያሳያል እንጂ ቅድመ ሁኔታዎችን አሟልተን ነገሮችን ጥሩ አድርገን ስንሰግድ አላህ እንዲቀበለን መሆን አለበት ሀደፉ፣ ዓላማው። አሁን ሰላት የምንሰግድበት ዓላማችን ምንድነው? አላህ እንዲቀበለን ነው። ጾም የምንጾመው፣ ቁርአን የምንቀራው፣ ሐጅም፣ ዘካም፣ የተለያዩ ኸይር ስራዎችን የምንሰራው ዓላማችን አላህ እንዲቀበለን ነው። ዳዕዋ የምናደርገው ዓላማችን አላህ እንዲቀበለን ነው እንጂ ሰው እንዲወደን፣ ሰው እንዲያወድሰን፣ እንዲያመሰግነን ወይም ለኛ ለግል ሐያታችን ጥቅም ስለምናገኝበት ዓለማዊ ጥቅም ለዛ መሆን የለበትም። አላህ እንዲቀበለን ብለን ማድረግ አለብን። አላህ ደግሞ እንዲቀበለን ቅድመ ሁኔታዎች መሟላት አለባቸው ነው። አሐዲኩም ብሎ ሲል አላህ Subhanahu Wa Ta'ala የእያንዳንዳችሁን ሰላት ማለታቸው ረሱል ሰለላሁ ዐለይሂ ወሰለም ላ የቅበሉ ሰላት አሐዲኩም ብሎ ሲሉ የማናቸውም ሰላት ነው። የማናቸውም ሲባል የዓሊሙም ቢሆን የጃሂሉም ቢሆን የወልዩም ቢሆን የሴቱም የወንዱም የባለስልጣኑም የተራውም ሰው የበሽተኛውም ቢሆን በኒ አደም በሙሉ። አንዳንድ አፈታሪኮች ይወራሉ። አፈታሪክ ማለት ነው የአላህ ወልዮች ውዱ አያጠፉም፣ ያለ ውዱ ቢሰግዱም ችግር የለም ወልይ ከሆነ። ይሄ የሸይጣን ወልይ እንጂ የአላህ ወልይ አይደለም። የአላህ ወልዮች ያለ ውዱ ማናቸውም የአላህ ባሪያዎች ያለ ውዱ የሚሰግዱት ሰላት አላህ X ነው የሚያደርግባቸው፣ ወንጀል ነው የሚሆንባቸው ነው። ኢዛ አሕደስ ይላል ውዱእ ሲፈታ ይላሉ። ውዱ መፍታት ማለት ምን ማለት ነው? እንግዲህ ውዱ ማድረግን ስናውቅ ውዱ መፍታትንም እናውቃለን ነው። ውዱ ማድረግ ማለት ያው ከነሱናው ጭምር ስናነሳው መጀመሪያ ሁለት የመዳፍ እጆቻችንን በጦሃራ ውሃ መታጠብ ነው። ከዛ ቀጥለን አፋችንና አፍንጫችን መጉመጥመጥ ነው። ከዛ ቀጥሎ ፊታችን ሙሉ ፊትን አካል ሙሉ ከላይ ከፀጉር መብቀያ ታች እስከ አግጭ ጫፍ ድረስ፣ ጎን ደግሞ ከአንድ ጆሮ እስከ አንድ ጆሮ ጫፍ ድረስ መታጠብ አዳርሶ ከዛን ፀጉራችንን ማበስ ከነጆራችን፣ ከዛ ቀኝ እጃችንን እስከ ክርን መታጠብ፣ ግራ እግራችንን እስከ ክርን መታጠብ፣ እግራችን ደግሞ እስከ ቁርጭምጭሚት ቀኝ እግራችን፣ ከዛ ግራ እግራችንን መታጠብ ነው። አሁን ከታጠብን በውዱ ንያ ማለት ውዱ ነይተን መጀመሪያ ንያ ነው። ውዱ ነይተን ይሄን ካደረግን ውዱ አድርገናል ማለት ነው። ይህን ውዱ ይፈርሳል፣ ይጠፋል፣ ሐደስ ይባላል። ይህ ውዱ የሚያጥፉ ነገሮች አብዛኛው ውዱ የሚያጥፉ ነገሮች ተካቶ ያሉት ከሁለት ሐፍረተ ገላዎቻችን ከፊቱም ይሁን ከኋላው የሚወጡ ነገሮች ውዱን ያጠፋሉ። ያ የሚወጣው ነገር ጠጣር ሊሆን ይችላል፣ ፈሳሽ ሊሆን ይችላል፣ ጦሃራ ነገር ሊሆን ይችላል፣ ነጃሳ ነገር ሊሆን ይችላል። የወጣ ነገር ውዱን ያጠፋል። አንዳንድ ዑለማዎች sperm መንይ መውጣቱ ውዱ አያጠፋም ይላሉ። ግን ለምንም ነገር አያገለግልም። ምናልባት ሰው ሰውነቱን ሲታጠብ ውዱ ማድረግ ሱና ነው፣ ለዛ ካገለገለው እንጂ ለምንም ነገር አያገለግልም። ስለዚህ እንደ ጠቅላላ ሐሳብ የሚሆነው መልእክት ምንድን ነው? ከሁለት ሐፍረተ ገላችን የወጣ ማንኛውም ነገር ከወጣ ውዱ ይጠፋል ነው። ውዱ ማድረግ አለብን ነው። ጠጣርን ቢወጣ፣ ፈሳሽን ቢወጣ፣ ንፋስን ቢወጣ ነው። ናም ሌላ ውዱ የሚያጠፋው ነገር ራስን መሳት ነው። ራስን መሳት ማለት በእብደት ሊሆን ይችላል፣ በአዙሪት በሽታ ሊሆን ይችላል፣ ወይም በእንቅልፍ ሊሆን ይችላል። በተለይ በእንቅልፍ ከሆነ ይህ እንቅልፍ ራስን የሚያስት ያህል እንቅልፍ ከወሰደን ውዱ ከእንደገና ማድረግ አለብን ነው። ለምን? ሊአነ ውዱ እንቅልፍ ራሱ ውዱ ያጠፋል በሚል ሳይሆን ሊአነሁ መዘነቱ አልሐደስ ውዱ ለማጥፋት የሚያጋልጥ ነገር ስለሆነ ነው። ለምሳሌ አንድ ሰው እንቅልፍ ወስዶታል፣ ሸለብ አድርጎታል፣ እንደ ማንገላጀት ብሎታል። ግን ራሱን አልሳትም፣ ራሱን ያውቃል ከሆነ ቁጭ ብሎም ቆሞ ምንም ቢሆን ውዱ አይጠፋበትም ነው። ግን እልም ያለ እንቅልፍ ከወሰደው ግን ውዱ ይጠፋበታል ነው። አንዳንድ ዑለማዎች እልም ያለ እንቅልፍ ቢወስደውም ተመቻችተው ቁጭ ብሎ ከሆነ ምንም ከሀፍረተ ገላው ምንም ነገር እንደማይወጣ አድርጎ፣ ምንም አየር እንደማይወጣ አድርጎ ቁጭ ብሎ ከተኘ እንቅልፍ ቢወስደውም ውዱ አይጠፋም የሚሉም ዑለማዎች አሉ። ሌላው የግመል ስጋ መብላት ውዱ ያጠፋል አያጠፋም የዑለማዎች ኺላፍ አለ። ከመረጃው አንጻር ውዱ ያጠፋል ነው። ሌላው የተቃራኒ ጾታ መነካካት ነው። አጅነቢ የሆኑ የተቃራኒ ጾታዎች ከተነካኩ ውዱ ይጠፋል ነው። ይህ የዑለማዎች ኺላፍ አለበት። አንዳንድ ዑለማዎች በመንካት ብቻ ውዱ ይጠፋል ይላሉ። ሌሎች ደግሞ ከስሜት ጋር ከሆነ ነው ውዱ የሚጠፋው ይላሉ። ሌሎች ደግሞ በፍጹም በምንም መልኩ አይጠፋም ብሎ ይላሉ። ሁሉም የየራሳቸው የሚያነሷቸው መረጃ ያደረጓቸው ነጥቦች፣ መረጃዎች አሏቸው። ግን አብዛኛው መረጃው ጥንካሬው በተቃራኒ ጾታ ያለ ስሜት ከተነካኩ ውዱ አይጠፋም ነው። ሌላ ውዱን ከሚያጠፉ ነገሮች ውስጥ ሐፍረተ ገላን በመዳፍ እጅ ያለ ግርዶሽ በመዳፍ እጅ በተጋላጭ መንካት ውዱ ያጠፋል ነው። የራስንም ሁን የሰውን መንካት ውዱን ያጠፋል ነው። አያጠፋም የሚልም ሐዲስ አለ፣ ያጠፋም የሚልም ሐዲስ አለ። ዑለማዎች እንደማስታረቅ ብሎ ከስሜት ጋር ከነካ ውዱ ይጠፋል ይላሉ። ያለ ስሜት ከሆነ ውዱ አይጠፋም ይላሉ። ሌሎች ዑለማዎች ደግሞ በስሜትም ሁን ያለ ስሜት በመንካት ብቻ ውዱ ይጠፋል ብሎም ያስተምራሉ ነው። ሌላው ከሰውነታችን ደም ነገር መውጣት፣ ደም ከፈሰሰን ነስር ሊሆን ይችላል። ደም ከፈሰሰ ትውከትም ከወጣ ውዱ ያጠፋል የሚሉ አሉ። ሌላው ደግሞ እንደዚሁም ጀናዛን ያጠበ ሰው ውዱ ይጠፋበታል፣ ውዱ ማድረግ አለበት የሚሉ አሉ። እነዚህ ኺላፍ ያለባቸው አሉ። ለምሳሌ ጀናዛ፣ ደም መውጣት፣ የግመል ስጋ መብላት፣ የተቃራኒ ጾታ መነካካት ውዱ ያጠፋል አያጠፋም የዑለማዎች ኺላፍ አለበት። አመዛኙን ቅድም እንደጠቀስኩት አንስቻለሁኝ። ሆኖም ግን አመዛኙ እንደተጠበቀው ሆኖ በዑለማዎች መሃል ኺላፍ አለው የተባሉ በማጥፋትና ባለማጥፋት ኺላፍ አለባቸው የተባሉትን ነገራቶች ከተከሰቱ ውዱእ ብናደርግ በጣም የተሻለና ያማረ ነው የሚሆነው። አንድ ዓሊም።